ውድ የዋልያ ቲዩብ ተከታታዮች፣ ከ11ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች በኋላ የተሰሙትን አንዳንድ ጠቃሚ ወሬዎች እንዲሁም በትላንቱ ምሽት በተከናወነው የባሎንዶር ሽልማት ማን ማን አሸነፈ የሚሉትን መረጃዎች መራርጠን ወደ እናንተ ይዘን መጥተናል። መልካም ቆይታ ከኛ ጋር። የዛሬ የስፖርት መረጃዎችን የምንጀምረው ከ2022ቱ የባሎንዶር ሽልማት ነው። የ2022ቱ የባሎንዶር ሽልማት አሸናፊዎች ትላንት ማታ በውቧ የፈረንሳይ ዋና ከተማ ፓሪስ በተካሄደው የሽልማት ስነ ስርዓት ላይ የታወቁ ሲሆን፣ በሶስቱም ዘርፍ አሸናፊ የሆኑት በስፔን ላሊጋ የሚጫወቱ ተጫዋቾች ናቸው። የ2022ቱ የባሎንዶር ሽልማት አሸናፊ ተጫዋች በመባል የተሸለመው የሪያል ማድሪዱ አጥቂ ካሪም ቤንዜማ ሲሆን፣ ተጫዋቹ ባለፈው የ2021-22 የውድድር ዓመት በላሊጋ 29 ጎሎችን እንዲሁም በቻምፒየንስ ሊግ ውድድር ላይ ደግሞ 15 ጎሎችን ለማስቆጠር የቻለ ሲሆን፣ ክለቡ ሪያል ማድሪዶችን በፈረንሳዊ ተጫዋች አስደናቂ ብቃት በመታገዝ የላሊጋንና የቻምፒየንስ ሊግ ዋንጫዎችን ማንሳታቸው ይታወቃል። በትላንት ምሽቱ የሽልማት ስነ ስርዓት ላይ የነበረው ሌላኛው የሽልማት ዘርፍ ደግሞ የያሺን ሽልማት ሲሆን፣ ይህ ክብር የሚሰጠው ደግሞ በዓመቱ የውድድር ጨዋታዎች ላይ የግብ ክልልን በመጠበቅ አኳያ ድንቅ ብቃት ላሳየ ግብ ጠባቂ የሚሰጥ ሲሆን፣ የ2022 ምርጥ ግብ ጠባቂ በመባል ሌላኛው የሪያል ማድሪድ ተጫዋች ቲቦ ኮርቷ ይህንን የያሺን ሽልማት ለመረከብ በቅቷል። በሌላኛው የዓመቱ ምርጥ ወጣት ተጫዋች ተብሎ በሚሰጠው የኬፓ ሽልማት ደግሞ የባርሴሎናው የመሃል ሜዳ ተጫዋች ጋቪ የዚህ ክብር ባለቤት ለመሆን ችሏል። የባሎንዶሩ አሸናፊ ካሪም ቤንዜማ ሽልማቱን ከተቀበለ በኋላ ባደረገው ንግግር ላይ ባሎንዶር የማሸነፍ ህልሙን አምና ለደገፈችው እናቱ፣ ሊዮን ከተማ ቤቱ ድረስ መጥተው ያስፈረሙትን የሪያል ማድሪድ ፕሬዝዳንትን ፍሎረንቲኖ ፔሬዝን እንዲሁም የቡድን አጋሮቹን በመላ ያመሰገነ ሲሆን፣ የእሱ የልጅነት አርአያ የነበሩትን ዚነዲን ዚዳንና ትልቁ ብራዚላዊውን ሮናልዶን እንደነበሩ ተናግሯል። ቤንዜማ የ2022 ባሎንዶሩን በማሸነፍ በታሪክ አምስተኛው ፈረንሳዊ ተጫዋች ለመሆን በቅቷል። ኮፓ፣ ፕላቲኒ፣ ፓፒን እና ዚዳን ነበሩ ከዚህ በፊት አሸናፊ የነበሩት። ከቤንዜማ በመቀጠል ሳዲዮ ማኔና ኬቨን ደብሮይነ ሁለተኛና ሶስተኛ ሆነው ጨርሰዋል። ከሜዳ ውጪ እያደረገው ባለው በጎ ስራ ሴኔጋላዊው ሳዲዮ ማኔ የሶቅራጥስን ሽልማት ተበርክቶለታል። ማንቸስተር ሲቲ ክለብ ደግሞ እንደ ቡድን የ2022 የዓመቱ ምርጥ ቡድን ተብሎም ተሸልሟል። በትላንትናው ምሽት ስነ ስርዓት ላይ ለመጀመሪያ ጊዜ በተሰጠው የዓመቱ ምርጥ አጥቂ ሽልማት ዘርፍ ደግሞ በ2022 ዓመት ለክለቡና ለሀገሩ 57 ጎሎችን ያስቆጠረው ሮበርት ሌቫንዶውስኪ አሸናፊ ለመሆን ችሏል። ከባሎንዶር ወሬዎች ወጣ ብለን ወደ ሌሎች መረጃዎች እንሄዳለን። ታሪካዊው ካናዳዊው ራፐር ድሬክ እሁድ ከሰዓት በተደረጉት ሁለት ጨዋታዎች ላይ ገንዘብ አስይዞ ተወራርዶ የነበረ ቢሆንም በዕለቱ ዕለት ግን እድል ከሱ ጋር አልነበረችም ነበር። አርሰናል ከሊድስ እንዲሁም ሪያል ማድሪድ ከባርሴሎና ሲጫወቱ አርሰናልንና ባርሴሎና እያንዳንዳቸው ተጋጣሚዎቻቸውን ያሸንፋሉ በማለት ይኸው ታዋቂ አርቲስት ገንዘብ ተወራርዶ አስይዞ የነበረ ቢሆንም ባርሴሎና በማድሪድ መሸነፉን ተከትሎ ዘፋኙ 537,000 ፓውንድ ሊበላ ችሏል። ሁለቱም ቡድኖች አርሰናልና ባርሴሎና አሸንፈው የነበረ ቢሆን ኖሮ ድሬክ 2.5 ሚሊዮን ፓውንድ ማሸነፍ ይችል ነበር። እሁድ ዕለት በተከናወነው የኤል ክላሲኮ ጨዋታ ባርሴሎናዎች የድሬክ ሙዚቃ አሳታሚ ድርጅት ሎጎን በማሊያቸው ላይ አድርገው የገቡ ሲሆን፣ ይህ ሊሆን የቻለው ደግሞ ባርሴሎና በማሊያው ላይ በዋነኛነት ስፖንሰር በሚያደርገው ስፖቲፋይ ድርጅት ታሪክ 50 ቢሊዮን ጊዜ ዘፈኑ stream የተደረገለት ብቸኛው አርቲስት መሆኑን ተከትሎ ነበር። ይሁን እንጂ የሪያል ማድሪድ ተጫዋቾች ከድሉ በኋላ በማህበራዊ ትስስር ገጾቻቸው ላይ የራፐሩን ፎቶና የራሳቸውን ምስል ጎን ለጎን በማኖር ራፐሩ የሚታወቅበትን ዘፈን ርዕስ God's Plan በማለት በመጻፍ ቀልደውበታል። ከባርሴሎና ሽንፈት ጋር ተያይዞ አንዳንድ ሰዎች የድሬክ እርግማን አሁን ላይ በባርሴሎና ላይ ደርሶበታል በማለት አስተያየታቸውን እየሰጡ ነው። ነገሩ ምንድነው? ከዚህ በፊት አንዳንድ ታዋቂ የእግር ኳስ ተጫዋቾች ከታዋቂው ራፐር ድሬክ ጋር ከታዩ በኋላ በቀጣይ ቀናት በሚያደርጓቸው ጨዋታዎች ላይ ሽንፈት እንደሚያጋጥማቸው ያስተዋሉ አንዳንድ ሰዎች የሽንፈታቸው ምክንያት ከድሬክ ጋር በመገናኘታቸው ነው ሲል ለሽንፈቱ የድሬክ እርግማን የሚል ስም ያወጡ ሲሆን፣ በእሁዱ የኤል ክላሲኮ ጨዋታ ባርሴሎናም የዚህ የድሬክ እርግማን ሰለባ ሆኗል እያሉ አስተያየታቸውን ሰጥተዋል። በአንድ ወቅት የአርሰናሉ ራምሴ ጎል ማግባቱን ተከትሎ ታዋቂ ሰዎች ይመቱ እንደነበር ይታወቃል። በመጨረሻም በእሁዱ የሊቨርፑልና የማንቸስተር ጨዋታ ዙሪያ አንዳንድ ነገርም በላችሁ። በበርካታ የሜዳ ላይ እና የሜዳ ውጪ ትዕይንቶች የተሞላው የሊቨርፑልና የማንቸስተር ሲቲ ጨዋታ ግብፃዊው መሐመድ ሳላ ባስቆጠራት ብቸኛ ጎል ሊቨርፑሎች አሸንፈው ለመውጣት ችለዋል። ከጨዋታው በፊት ከፍተኛ ግምት የተሰጠው ሃላንድን የያዘው የፔፕ ጋርዲዮላው ሲቲ በሊቨርፑል ተጫዋቾች ድንቅ ብቃት ዘንድሮም ለየርገን ክሎፕ ቡድን ዳግም እጅ ሰጥቷል። ከተወሰኑ ዓመታት ወዲህ የእንግሊዝ ፕሪምየር ሊግን የተቆጣጠሩት እነዚህ ሁለት ቡድኖች ባለፉት ዓመታት አሳይተውን የነበሩትን አይነት አዝናኝና አስደሳች ጨዋታዎች ባይሆንም፣ በእሁዱ ጨዋታ ያስመለከቱን ሊቨርፑሎች የማንቸስተር ሲቲን ቡድንን በተለይ ሃላንድን እንዴት ማቆም እንደሚቻል በሚገርምና በሚደንቅ የመከላከል ጥበብ ለኳስ ቤተሰቡ በግላጭ አሳይተዋል። ከጨዋታው አንድ ቀን ቀደም ብለው በሰጡት ጋዜጣዊ መግለጫ ላይ የርገን ክሎፕ ሃላንድን ለማቆም የሚቻለው ተጫዋቹን በደንብ mark አድርጎ በመከላከል ብቻ ሳይሆን ለተጫዋቹ የጎል መንስኤ የሆኑትን የግራና የቀኝ ኳስ መነሻዎችን ከምንጫቸው ማድረቅ በመቻል ነው በሚል እንዴት ሊጫወቱ እንደሚችሉ ፍንጭ ሰጥተው ነበር። እናም በጨዋታው ላይ ሊቨርፑሎች ያሳዩት የጨዋታ ታክቲክም ይህንኑ ነበር ያንጸባረቀው። የጨዋታው ፊሽካ ከተነፋበት ሰከንድ ጀምሮ እያንዳንዷን ኳስ ከሲቲ እግር ለመንጠቅ ሊቨርፑሎች ተጭነው እየተሯሯጡ ይጫወቱ ነበር። ይህንን እቅዳቸውን ያለምንም ስህተት ተግብረው ከሜዳ ወጥተዋል። በጨዋታው ላይ ሲፈራ የነበረው የሲቲው አጥቂ ሃላንድም ከተጠበቀው አኳያ ጸጥ ብሎ ነበር በሜዳ ላይ የታየው። የተጫዋቹ ሁነኛ መጋቢ የነበሩት ፎደን፣ ሲልቫ እና ደብሮይነም ተጽዕኗቸው እንደዚሁ ተገቶ ነበር ያመሸው። በዘንድሮ ዓመት ሃላንድ ሁለት ጊዜ ሊቨርፑልን ያገኘ ቢሆንም እስካሁን አንድም ጎል ቀይ ለባሾቹ ላይ ማስቆጠር አልቻለም። የእሁዱን የሊቨርፑልን አጨዋወት የተመለከቱ አንዳንድ የኳስ ተንታኝ pundit ኦች በቻምፒየንስ ሊግ እየተወዳደሩ ያሉ ታላላቅ የአውሮፓ ቡድኖች ማንቸስተር ሲቲን ሃላንድን የማቆሚያ blueprint ሳያገኙ አይቀርም ሲሉ አስተያየታቸውን እየሰጡ ይገኛሉ። ከሊቨርፑልና ማንቸስተር ሲቲ ጨዋታ በኋላ ምን ተፈጠረ? በእሁዱ የአንፊልድ ጨዋታ የተቃራኒ ቡድን ደጋፊዎች ጨዋታውን በሚከታተሉበት ስፍራ የነበሩት የማንቸስተር ሲቲ ደጋፊዎች ከዓመታት በፊት ስታዲየም ውስጥ በተፈጠረ መረጋገጥ ሕይወታቸው ያለፉ የሊቨርፑል ደጋፊዎችን ስም በመጥራት አስነዋሪ ዝማሬዎችን ሲዘምሩ ነበር በሚል የሊቨርፑል ክለብ የተሰማውን ቅሬታ ገልጿል። ከዚህ ጎን ለጎን ስታዲየም ውስጥ ባሉት በመቀመጫዎች ላይ በቀለም የቡድኑን ደጋፊዎች ስም የሚያጥላሉ መልእክቶችን ጽፈው እንደነበር ለእግር ኳስ ማህበሩ ክለቡ ቅሬታውን አሰምቷል። የማንቸስተር ሲቲ ቡድን የሚጓጓዝበት አውቶቡስም ከሊቨርፑል ደጋፊዎች በተወረወረበት ተተኳሽ ነገር መስኮቱ እንደተጎዳ የማንቸስተር ሲቲ ክለብ ለእግር ኳስ ማህበሩ ክስ አስገብቷል። በሁለቱ ክለቦች የቀረቡትን እነዚህን ክሶች በጥልቀት ተመልክቶ ውሳኔ እንደሚያስተላልፍ የእግር ኳስ ማህበሩ ቃል ገብቷል። ውድ የቻናላችን አድማጮች፣ ቶሎ ቶሎ ጠቃሚ የስፖርት መረጃዎችን መስማት ከፈለጉ ቻናላችንን subscribe ማድረግ እንዳይረሱ እያልን ከ12ኛው ሳምንት ጨዋታዎች በኋላ ያልተሰሙ አስገራሚ የፕሪሚየር ሊግ ወሬዎችን ይዘን እስከምንመጣ መልካም ጊዜ።